መንግስት ህወሓትን አስጠንቅቋል። ጊዜያዊ አስተዳደሩንም እረከባለሁ ብሏል። በዚህ ጉዳይ ላይ ያዝንላችሁን መረጃ እንድትከታተሉ ጋብዘናችኋል። የነ ዶክተር ደብረጽዮን ቡድን የትግራይ ጠላት ብሎ ከፈረጃቸው ኃይሎች ጋር በመሆን ወደ ስልጣን ለመመለስ እየሰራ ነው ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አስታውቀዋል። ፕሬዝዳንቱ በትግራይ ክልል ወቅታዊ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ በትግራይ የህዝቡን ሰላምና ደህንነት ከግምት ውስጥ ያላስገባና በስልጣን ወንበር ላይ ብቻ ትኩረት ያደረገ ግጭትና ትርምስ እየተፈጠረ ነው ብለዋል። በስልጣን ላይ ለረዥም ጊዜ የቆየው ኃይል ዳግም ወደ ስልጣን ለመመለስ እየሰራ ነው ያሉት አቶ ጌታቸው ጉባኤ አከናውኛለሁ የሚለው የነ ዶክተር ደብረጽዮን ቡድን በጠላትነት ከፈረጃቸው ኃይሎች ጋር በመሆኑ ስልጣን ለመቀማት ሌት ተቀን እየሞከረ ነው ብለዋል። በዚህም ምክንያት የትግራይ ፖለቲካ ከመጥፎ ወደ ከፋ ሁኔታ እየተጓዘ ስለመሆኑ ማሳያ ነው ሲሉ ተደምጠዋል። በዞኖቹና በወረዳዎች ህገወጥ አሰራር መንሰራፋቱን ያነሱት ፕሬዝዳንቱ የተፈናቀሉ ዜጎቹን ከመመለስና የትግራይን ጸጥታ ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ አድርጎናል ሲሉ ወቅሰዋል። ፕሬዝዳንቱ በትግራይ ወቅታዊ የፖለቲካ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ በቅርቡ ጉባኤ አከናውኛለሁ ያለው በዶክተር ደብረጽዮን የሚመራው ኃይል የሐሰት መረጃዎችን በማሰራጨት ህዝቡን እያሳሳተ ይገኛል ነው ያሉት። በስራ ላይ ሳልሆን ወይም በሌላ ስራ ስጠመድ ሁለቱንም ምክትል ፕሬዝዳንቶች መወከሌን እቀጥላለሁ ያሉት አቶ ጌታቸው በእነ ዶክተር ደብረጽዮን ቡድን ፕሬዝዳንቱ በሰላም ከሀገር ለመውጣት እያመቻቸ ነው በሚል የሚናፈሰው ወሬም ከእውነት የራቀ ነው ሲሉ ተናግረዋል። አቶ ጌታቸው አክለው እንደገለጹት በዞኖችና ወረዳዎች በየደረጃው ስርዓት የሌለው ህገወጥ አሰራር እየተሰራ ነው። የተፈናቀሉ ዜጎችን ለመመለስና የትግራይን ሰላም ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል ሲሉም አስታውቀዋል። በቅርቡ በዶክተር ደብረጽዮን በሚመራው ቡድን የተካሄደው ጉባኤም ቢሆን በፓርቲው አሰራርም ሆነ የፌዴራል መንግስት ባወጣው መመሪያ ህገወጥና ተቀባይነት የሌለው መሆኑን አቶ ጌታቸው ረዳ ተናግረዋል። ልዩነቶችን በእርቅና በድርድር ለመፍታት እርሳቸውና ጓዶቻቸው ዝግጁ መሆናቸውንም ነው በመግለጫቸው ያነሱት። እንደ ህወሓት መዳን ከፈለግን በራሳችን ውስጣዊ አቅማችን እንጂ በውጭ ኃይሎች ጣልቃ ገብነት መሆን የለበትም ሲሉ ነው ያሳሰቡት።